ሰላም ጤና ይስጥልኝ ውድ የሚልካና ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ፣ ፈጣሪ ሰላም አይለያችሁ። ዛሬ ደግሞ እንደምታዩት ያቀራረብኳቸው ነገሮች አሉ። እዚህ salmon አለኝ፣ ሎሚ፣ ካሮት እንዲሁም ብሮኮሊ አለኝ። እንግዲህ ለራት ወይም ለምሳ የሚሆን ቆንጆ ነገር አዘጋጃለሁኝ። ቆንጆ salmon ሰራለሁ። አብራችሁኝ ቆዩ። በቅድሚያ ያው salmon ኑን በደንብ አድርጌ አጽድቼዋለሁኝ። ከጀርባውም ይሄን በደንብ ፈግፍጌዋለሁኝ። ፈግፍጌው አጽድቼዋለሁኝ። ይህን እንግዲህ እንደየእንትናችን ለሁለት ወይ ለሶስት የሚያህል ለሁለት ቦታ ቆርጠዋለሁ፣ ወይንም ሁለት ቦታ እንደዚህ ከፍለዋለሁ። ከዛ ጨው ነሰንስበታለሁ። በደንብ ጨው አደርግበታለሁኝ። ከዛ ቁንዶ በርበሬ አደርጋለሁ። በደንብ ቅመም ገባ እንዲለው ከፈለጋችሁ በደንብ ማድረግ ትችላላችሁ። እኔ በደንብ ነው የማደርግበት ቅመሙን። ከፈለጋችሁ የስረኛውን ቆዳውንም ማንሳት ትችላላችሁ። እኔ ቆዳውን ስለፈለኩት ነው። ከዛ እንደዚህ እንዲዳረስልኝ ቆዳውን እንዲያገኘው እንደዚህ አዳርሰዋለሁ። እዚህኛውም ይሄኛው የታችኛው ቆዳ እንዲደርሰው ከዛ በዚህ መልኩ ይሄኛው እንደዚህ ከቅመሙ ጋር እስከሚዋሃድልኝ በዚህ ጎን ደግሞ ያዘጋጀሁትን ብሮኮሊ እቆራርጥና ትንሽ steam አደርገዋለሁ። ብሮኮሊውንም ካሮቱንም steam አደርገዋለሁ። የሚበቃኝን ያህል ቆራርጬ ተለቅ ተለቅ ያለው እንደዚህ ከፋፍለዋለሁ። አሁን steam የማደርግበት ውሃ እንደዚህ ፈልቶልኛል። ጨው አደርግበታለሁ። ከዛ ቁንዶ በርበሬ ትንሽ አደርጋለሁ። ከዛ ያዘጋጀሁትን ብሮኮሊ እጨምርበታለሁ። አንድ ደቂቃ ያህል steam አድርጌ አወጣዋለሁኝ። ይኸው በዚህ መልኩ steam ሆኖልኛል። አንድ ደቂቃ ግን አልሞላም፣ ቶሎ አወጣሁትኝ። 30 ሰከንድ 40 ሰከንድ ይሆነዋል፣ ይበቃዋል ብዬ ገምታለሁ። አንድ ደቂቃ በጣም ያበስልብኛል ብዬ ቶሎ አውጥቼዋለሁ። እንደዚህ እንደምታዩት steam ሆኗል፣ ቆንጆ ሆኗል። ከዛ ካሮቱን አድርግና ካሮቱን እንኳን አንድ ደቂቃ ያህል አቆየዋለሁ። ካሮቱም እንደዚህ steam እየሆነልኝ ነው። አንድ ደቂቃ ያህል ቆይቶልኛል። አውጠዋለሁኝ። ከዛ አሳውን የምጠብስበት መጥበሻ እያጋልኩኝ ነው። ሲግልልኝ ዘይት አደርጋለሁ። አሁን ግሎልኛል መጥበሻ፣ ዘይት አደርጋለሁ። የገበታ ቅቤ ማድረግም ትችላላችሁ። በዛም መስራት እንችላለን። ግን ቅቤውን የማትፈልጉ ሰዎች እንደዚህ በዚህ በዘይት በማንኛውም ዘይት መስራት ትችላላችሁ።
ዘይት የሚያንሰው ከመሰላችሁ መጨመር ትችላላችሁ። እዚህ ጋር ደግሞ የሎሚ ጭማቂን አዘጋጅቻለሁ። ከዛ እንደዚህ ገልበጥ እያደረግን ማብሰል እንችላለን። Oven ውስጥ ከተን መጥበስም እንችላለን። በ oven ላይ መጥበስ እንችላለን። መጥበሻ ላይ የተጠበሰው ደግሞ more በጣም ነው የሚጣፍጠው። እንደዚህ አድርጌ ጠብሼዋለሁ። እንግዲህ አሁን እሳቱን በጣም እንቀንሰውና በጣም እንዲቀዘቅዝ እናደርጋለን። ከዛ juicy እንዲሆንልኝ፣ መረቅ ያለው እንዲሆንልኝ ከፈለግኩኝ ሎሚውን ቀስ ብዬ ጨምራለሁኝ። በጣም መቀዝቀዝ አለበት ዘይቱ፣ ተፈናጥሮ እንዳያቃጥለን ሎሚውን አፈስበታለሁ እዚህ ላይ። እና ዘይቱ በጣም ከቀዘቀዘልን በኋላ እንደዚህ ሎሚውን እናፈስበታለን። በዚህ መልኩ juicy ይሆንልናል። የአሳ ሲበላ ደግሞ ሎሚ ግዴታ ነው፣ መደረግ አለበት። ይሄው እንደምታዩት crispy ሆኖ በስሎልኛል፣ በደንብ በስሎልኛል። ወደ ገበታ አቅርቤው ደግሞ ታዩታላችሁ። ይሄው እንደዚህ እንግዲህ አቅርቤዋለሁኝ። ሁለተኛውንም እንደዚህ። ይህ መረቁ ነው እንግዲህ። ሎሚው በጣም ቆንጆ taste ይሰጠዋል። ይህን ይመስላል እንግዲህ የዛሬ ስራዬ። ከወደዳችሁት እንግዲህ በዚህ መልኩ ሰርታችሁ በቤታችሁ መመገብ ትችላላችሁ። ከወደዳችሁት like፣ share፣ subscribe በማድረግ የቻናሌን support አድርጉልኝ። በጣም አመሰግናለሁ ስለነበረን ጊዜ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ።